እባላለሁ። ዛይዳ ዑቅባዝጊ። የመጣሁት ከዚሁ ከአዲስ አበባ ነው። በቃ በዚህ ቦታ እየመጣን እንገለገላለን ከነ ቤተሰቦቼ በጣም ደስተኞች ነን። የዛሬ መስከረም አካባቢ ቢኤች ሆቴል ገብተን ነበር። እኔ ባለቤቴና እናቴ። የሆነልን ነገር ያው በዛ ቦታ ስንካፈል የነበረው ቃል መጀመሪያ እግዚአብሔር ሰው በጉባኤ ሲያገለግለን ዛፍ ቢቆረጥ፣ ኢዮብ 14 ላይ ያለው ቃል ማለት ነው። ዛፍ ቢቆረጥ ከውሃ ሽታ የተነሳ ተስፋ አለው፣ እንደገና ሊያቆጠቁጥ ተስፋ አለው የሚል ነበር እና በጣም ውስጤ ሙሉ ነበረ። ያ ቦታ በቃ የኔ መጨረሻ ቦታ እንደሆነ ነው አምኜ የገባ ነው። ያው በህይወታችን ብዙ ጥያቄዎች ነበሩ ይዘናቸው የገባ ነው እና እግዚአብሔር ትልቅ ነው። በመጀመሪያ ያው ቃሉን ከተካፈልን በኋላ ወደ ጸሎት የእግዚአብሔር ሰው ሲገባ የእምብርት ላይ ድግምት እያለ ሲጸልይ ነበረ። ከዛ ለሁሉ ሰው እየጸለየ እኛ ጋር ሲደርስ፣ እኔ ጋር ሲደርስ ቅድም ይሄን መልእክት አምጥቼ ነበረ እና እጢ ያለው የሚል ቃል ነበር የመጣልኝ። እኔ ከዚህ በፊት አስወጥቻለሁ። ያው የዛሬ 4 ዓመት አካባቢ ይሆናል። ወደ 9 piece የሚሆን ተለቅሞ ነው የወጣልኝ። ከዛ በኋላ ያው በእናቴ ዘር በኩል እንደዚህ አይነት የእጢ ነገር እንዳለ፣ የማህፀን እጢ ማለት ነው፣ እና እሱን አውቀው ነበረ። ያው እየተቃወምንም እንጸልያለን ከዚህ በፊትም ማለት ነው። እና እናቴ ያስወጥታለች፣ እህቶቿ ሁሉ እንደዚህ እጢ ያስወጥተዋል። ገና እንትን እንደዛ አለ የተባሉም አሉ ማለት ነው። እና ያው ይህን ያደረገብሽ ሰይጣን ነው፣ እሱን መልእክት ነበረ።
ማህፀንሽ የተዘጋ ሴት አለሽ። ይህንን መልእክት ተናግሬያለሁ። ይህን መልእክት ተናግሬያለሁ ቅድም ላይ። ልክ አንቺ ጋር ስደርስ ማህፀንሽ ዝግ ሆኖ ነው የማየው። ከማን ጋር ነው የመጣሽው?
ባለቤቴና እናቴ ናቸው።
ባለቤትሽና
ባለቤቴና እናቴ።
ልጅ አለሽ? ጮክ በይ።
የለኝም።
ከዚህ በፊት እንተዋወቃለን?
አንተዋወቅም።
ከየት ነው የመጣሽው?
እኔ እዚሁ ነኝ።
እዚሁ ነሽ?
ሳሚት አካባቢ።
እ?
ሳሚት አካባቢ።
ማህፀንሽ ውስጥ እጢ አለ። እየሰማሽ ነው? ይሄን ያደረገብሽ ሰይጣን በእናትሽ በኩል ያሉት ዘሮች ላይ እንዲህ ሰዎች አሉ። እ?
እኔም እጢ አውጥቻለሁ።
እናትሽስ?
አውጥታለች። ሁሉም አውጥተዋል በእህቶቿ። እና ሌላ ቀጥሎ እንደገና ያው ሶስታችንም ከአጋንንት ስራት ነፃ ወጣን በማናውቀው ሁኔታ ማለት ነው። እኔ ባለቤቴና እናቴ። ከዛ ደግሞ ባለቤቴ ላይ እንዲህ አንዳንድ ጊዜ ያዞረዋል እና ትራስ ተደግፈ ነው ቁጭ የምትለው፣ እሱ ትክክል ነው። እና የሆነ ከ stress ከስራ ብዛት ምናምን ነበር የሚመስለን። ጠላት ለስኳር በሽታ እያዘጋጀህ ነው ያለው የሚል መልእክት ነበር የመጣው። በሱ family በኩል እንደዚህ የስኳር በሽታ ነገር እንዳለ እናውቃለን። ያው እኛ ላይ አይሰራም ነው የምንለው። ጠላት ግን ያዘጋጀልን አናቅም ነበረ።
ታምናለህ?
አዎ።
ካመንክ ስኳር በሽታ እንዳይዝ ጸልያለሁ።
አሜን።
የሚያንቀጠቅጥ በሽታ እንዳይዝ ጸልያለሁ።
አሜን።
ንገሪው።
በቤተሰብ አለ እንደዛ አይነት በሽታ።
ስሙን ጥሪለት የታመመውን ሰው።
አጎቱም አሁን በቅርብ ጊዜ ይሞታል።
በምን?
በስኳር በሽታ፣ ሌሎችም አሉ።
ምን አልኩ?
ስኳር በሽታ።
ለምን? ጥርስህ እዚህ ጋር ችግር እየመጣ ነው። ተኝተህ ትራስ አድርገህ ያዞርሃል።
ትክክል ነው። እና ከጸሎቱ በኋላ ያው የማዞሩ ነገር የለም፣ እግዚአብሔር ይመስገን።
ነፃ ከወጣ በኋላ?
አዎ ሰላም ነው፣ እግዚአብሔር ይመስገን። እና ሌላው ምንድነው ለባለቤቴ የመጣለት መልእክት እውቀትን በቃ እውቀት አለው፣ potential አለው፣ መጠቀም አይችልም። እኔም ሁል ጊዜ የምለው ነገር ነው። ብዙ ነገር መሆን እየቻለ በቃ ምን እንደሆነ አላውቅም። እና ሁል ጊዜ እኔ እምላለሁና እውቀትን መጠቀም አትችልም፣ potential አለ የሚል መልእክት መጥቶ ነበር። እሱ ትክክል ነው።
ከማንም የበለጠ እውቀት አለ፣ ግን እውቀትን መጠቀም አትችልም።
ትክክል ነው።
አንተም እሷም እሷም አንተን መግባባት አትችሉም።
እውነት ነው።
የሚመስልህ አንተ የእሷ የእድሜ ልጅነት ነው። እሷ ደግሞ የሚመስላት ያንተ እድሜ ከፍ ማለት ነው። ወይም ደግሞ በባህል በአስተሳሰብ የተለያያችሁ አይነት ሰው በመሆናችሁ ግን እሱ አይደለም።
ትክክል ነው።
እቺ ሴት ከእናቷ የእሷ እናት ዘር የሚመጣ እርግማን ቤተሰቡን ሁሉ አውኮታል።
ሌላው ሲቀጥል ደግሞ 9 ቤተሰብ እነማን ናቸው? ከዛ በጊዜው ስለ ፍርሃቱ ምንም ስላለ አልመጣልንም ነበረ እና HIV በእናንተ ዘር በኩል ያለው በፍጹም አስበነው የማናቅ ነገር ነውና ግራ ገባን። ከዛ በኋላ ላይ እናቴ ትዝ ሲላት አንድ ያጎቷ ልጅ ከነ ባለቤቷ በHIV ነበር የሞቱት። ያው ልጃቸውም አለች፣ መድኃኒት ተጠቃሚ ናት። እሷን አስታወስና 9 ቤተሰብ በፍጹም ሊመጣልን አልቻለም ለጊዜው ማለት ነው።
ዘራችሁ ውስጥ HIV እና እጢ ማአት ነው ያለው። ይሄ curse ነው፣ እርግማን ነው። እናትሽ ያላወቁት ግን ዘራችሁ ላይ የሞተ ሰው አለ። ስህተት ተፈጥሮ የሞተ ሰው። ስለሱ ሰው የምታውቁት ነገር አለ?
ያጎቴ ልጅ አለች። በዛ ልጅ ትታ ባሏም እሷም ሞተዋል።
ያጎትሽ ልጅ ምንድን በምን ሞቱ?
በHIV።
እ?
በHIV። ከወጣም በኋላ ግን ትዝ ሲለን የእናቴ የአክስቷ ልጆች በቃ የጠላት አሰራር እንደሆነ በደንብ ያስታውቃል። ማለት 9 ልጅ ወልዳ በአመት አመት ነው የሚሞቱት። በጣም ጎረምሳ ጎረምሳ ሆነው የሚያማምሩ ልጆች ጥሩ ጥሩ ስራ እየሰሩ ምናምን 5 ልጆች አጥታለች። እና በኋላ ላይ ስጠይቅ በHIV እንደሆነ እንትን ተብሏ ማለት ነው። ይሄ ያው እግዚአብሔር አዋቂ ስለሆነ። ከዛ ሲቀጥል እንደገና ገብሩ ማን ነው የሚል እንትን መልእክት መጥቶ ነበረ። ገብሩ ማለት የእናቴ አባቷ አባት አያቷ ማለት ነው። ግርማይ ማን ነው? ግርማይ ደግሞ የእናቴ አጎት ነው። እና ይህ ሁሉ መርገም እንዲሰበር ነው የሚል መልእክት ነበር የመጣው። ከዛ አንድ ባንድ ደግሞ
በዛ ይሄ ሁሉ እግዚአብሔር ሰበር፣
እግዚአብሔር ሰበረው፣ ነፃ ወጣን።
በባልሽ ውስጥ የነበረውን እውቀት ይሰውር የነበረውንም ሰበር።
አዎ፣ አሜን።
ማህፀንሽ የተዘጋ ሴት አለሽ። ይህንን መልእክት ተናግሬያለሁ። ይህን መልእክት ተናግሬያለሁ ቅድም ላይ ልክ አንቺ ጋር ስደርስ ማህፀንሽ ዝግ ሆኖ ነው የማየው። ከማን ጋር ነው የመጣሽው?
ባለቤቴና እናቴ ናቸው።
ባለቤትሽና
ባለቤቴና እናቴ።
ልጅ አለሽ? ጮክ በይ።
የለኝም።
ከዚህ በፊት እንተዋወቃለን?
አንተዋወቅም።
ከየት ነው የመጣሽው?
እኔ እዚሁ ነኝ።
እዚሁ ነሽ?
ሳሚት አካባቢ።
እ?
ሳሚት አካባቢ።
ማህፀንሽ ውስጥ እጢ አለ። እየሰማሽ ነው? ይሄን ያደረገብሽ ሰይጣን በእናትሽ በኩል ያሉት ዘሮች ላይ እንዲህ ሰዎች አሉ። እ?
እኔም እጢ አውጥቻለሁ።
እናትሽስ?
አውጥታለች። ሁሉም አውጥተዋል በእህቶቿ።
ማን ልበል ስምህ? ሀራይ።
አራያ።
አሪያ። ከየት ነው የመጣኸው?
አዲስ አበባ።
ከአዲስ አበባ። ይሄ ሚስጥር ሊያውቅ የሚችል ሰው አለ? ስትመጡ እዚህ ያወራችሁት ሰው አለ? ያወራችሁት ሰው አለ? እናትሽ አሁን ስናገር በደንብ ያስረዱኝ። እናትሽ የአንድ የመናፍስቱ ዓለም ቦታ ላይ ግንኙነት ነበራቸው። ያንን የቆየ ታሪክ ነው። ሄደው እንዲጠይቁ የተደረገበት ሁኔታ ነበረ። እናትሽ የአእምሮ ጭንቀት ነበረባቸው።
እሷ
የአእምሮ ችግር ለምንድን ነው የመጣው? የእሱ አባት እንደ ጊዜው እንደሚታወቀው ለትግል ሜዳ ስለሄደ ብቻዬን ነው ያሳደግኩኝ። እታሰራለሁ፣ እፈታለሁ እና በዚህ ብዙ ጭንቀቶች፣ ብዙ በሽታዎች አሳልፌያለሁ። እሱ ከሆነ አሁንም ያልተወኝ መዓት በሽታዎች አሉ።
ዘራችሁ ውስጥ HIV እና እጢ ማአት ነው ያለው። ይሄ curse ነው፣ እርግማን ነው። እናትሽ ያላወቁት ግን ዘራችሁ ላይ የሞተ ሰው አለ። ስህተት ተፈጥሮ የሞተ ሰው። ስለሱ ሰው የምታውቁት ነገር አለ?
ያጎቴ ልጅ አለች። በዛ ልጅ ትታ ባሏም እሷም ሞተዋል።
ያጎትሽ ልጅ ምንድን በምን ሞቱ?
በኤችአይቪ።
እ?
በኤችአይቪ።
የሰው እጅ የተገደለ ሰው አለ።
አባቴ በሰው እጅ ነው የተገደለው።
ቅር ይሎታል እናቴ። ሁሉም ልጆች የተወለዱት ከአንድ አባት ናቸው?
አንደኛው ኋላ ነው የተወለደው።
እናቴ
ሁለቱ ብቻ።
የመጀመሪያው ባለቤቶት የእሱ አባት ነው።
ልክ ነው።
ቀጥሎ የተወለደው ወንድ አለ። የወንዱ አባት ሌላ ነው።
ሌላ ነው።
እስቲ የምጠይቀው መልሱልኝ። የወንዱ አባት ወደ እርሶ የመጣው የቅድሚያው ባለቤቶ ከሞተ በኋላ ነው?
አዎ፣ ከ10 ዓመት በኋላ።
ከ10 ዓመት በኋላ። እሺ፣ ስለ ኤርትራ ታውቃላችሁ?
አዎ።
እ?
እናቷ ኤርትራዊት ናት።
እናቷ ኤርትራዊት ነች።
አዎ።
እሺ፣ 9 ቤተሰብ ነበረ እናቷ ጋር። እኔ 9 ቤተሰብ አያለሁ። በደንብ ስሙኝ። ከ9 ቤት ውስጥ እንዲህ የሚባል ስም ታውቃላችሁ? ግርማይ?
አዎ።
እ?
አዎ፣ ኤርትራ ውስጥ
የእሷ የወታደር ቤተሰብ ልጅ ነች።
የኔ አባት ታጋይ ነው።
የት ታጋይ?
በዚህ በኢህአዴግ መስራች የመጀመሪያ የነበረው።
69።
69 ነው የሞተው።
የሞተው። ገብሩስ ማን ነው?
ገብሩ አያቴ።
ያንቺ አያት። Okay። የእግዚአብሔር መንፈስ የሚያሳየኝ እነዚህ ሁሉ እርግማኖች ይወጣሉ።
አሜን።
የሚገርመው ነገር አንቺና ባለቤትሽ ውጭ የምትወጡበት አጋጣሚ ነበር። የቆየ ታሪክ ነው የምናገረው፣ ግን መውጣት እንዳትችሉ ተደረጋችሁ። እሱ ብቻ አይደለም፣ በነፍስ ወከፍ እንኳን ሰርታችሁ እንደሚገባ መኖር እንዳትችሉ ከማንም የበለጠ እውቀት አለ፣ ግን እውቀትን መጠቀም አትችልም።
ትክክል ነው።
አንተም እሷም እሷም አንተን መግባባት አትችሉም።
እውነት ነው።
የሚመስልህ አንተ የእሷ የእድሜ ልጅነት ነው። እሷ ደግሞ የሚመስላት ያንተ እድሜ ከፍ ማለት ነው። ወይም ደግሞ በባህል በአስተሳሰብ የተለያያችሁ አይነት ሰው በመሆናችሁ።
ትክክል ነው።
ግን እሱ አይደለም። እቺ ሴት ከእናቷ የእሷ እናት ዘር የሚመጣ እርግማን ቤተሰቡን ሁሉ አውኮታል። እሺ ልጸልይ። በቃ ይሄ ቤተሰብ መፈቻው ነው። እጅ ወደ ላይ ይነሳ፣ ወደ ላይ ይነሳች። ታምናለህ?
አዎ።
ካመንክ ስኳር በሽታ እንዳይዝ ጸልያለሁ።
አሜን።
የሚያንቀጠቅጥ በሽታ እንዳይዝ ጸልያለሁ።
አሜን።
ንገሪው፣ ስሙን ጥሪለት የታመመውን ሰው።
በቤተሰብ አለ እንደዛ አይነት በሽታ። አጎቱም አሁን በቅርብ ጊዜ ይሞታል።
በምን?
በስኳር በሽታ፣ በሌሎችም አሉ።
ምን አልኩ?
ስኳር በሽታ።
ለምን? ጥርስህ እዚህ ጋር ችግር እየመጣ ነው። ተኝተህ ትራስ አድርገህ ያዞርሃል።
ትክክል ነው።
ዓይንሽን ጨፍኝ። በጌታ በኢየሱስ ስም ከእናቷ ዘር የምትመጣ፣ በጌታ በኢየሱስ ስም ከእናቷ እናት የምትመጣ ክፉ መንፈስ አንሰል። ማህፀኗን ልቀቅ፣ ማህፀኗን ልቀቅ። ድገም፣ አሁንም ድገም፣ አሁንም። ከ1976 ዓመተ ምህረት ጀምሮ የነበርክ 1 2 3 ወጣ፣ ሂድ። እሺ፣ ጭንቅላቱ ይጨነቃል እኮ ዛሬ መፍትሄ ይሆንልህ።
አሜን።
አስረኸው ከአባቱ በሚመጣ መንፈስ ከሰውነቱ ላይ ከዘር ፍሬው ላይ ለቀህ ሞትን ድል በነሳው በጌታ በኢየሱስ ስም ወደ ጥልቅ ግባ፣ ሂድ። እንደ ዘሩ በስኳር በሽታ ልትጨርሰው ውጣ። ጩበል ጩበል፣ ድገም፣ አሁንም ድገም፣ በኃይል ድገም፣ በኃይል
ጥያቄ ነበረሽ በዛን ጊዜ?
በጣም በጣም። ለምንድን ነው በቃ ማለት ብዙ ነገር መሆን እየቻለ ለምን እላለሁ ሁል ጊዜ ማለት ለሱ እለዋለሁ። እና ለምንድን ነው በቃ ብዙ ነገር መሆን እየቻለ አለው አውቃለሁኝ አቅም አለው፣ ግን በቃ ለምን እንደሆነ ብዙ position ላይ የነበረ ነው። አሁን ያለበት ግን ብዙ እንትን አይደለም፣ አጥጋቢ አይደለም። እና እሱ ጥያቄ ነበረኝ። እና ሌላ ሲቀጥል አንድ ባንድ ሆነን ደግሞ ሲጸለይልን ፎቶ ይዘን ገብተን ነበረ። የእህቴ ጥያቄ ነበረኝ። ዱባይ ነው የምትኖረው፣ አንድ እህቴ ናት። እና የኪንታሮት በጣም ለረጅም ጊዜ አንድ እህቴ ስለሆነች በጣም ለረጅም ጊዜ ኪንታሮት ትታመም ነበረ። ከኪንታሮትም አልፎ ወደ ፊስቱላ ተቀይሮ ነበረ። በልጆቿ በስራዋ ምናምን በጣም stress ስለሆነች በቃ በጣም ያስጨንቀኝ ነበር፣ ከኔ ጉዳይ በላይ የእሷ ማለት ነው። እና ያው ፎቶ ይዘን ገብተን ነበረ። ከአንዴም ሁለት ጊዜ surgery ተሰርቶላታል። በሀበሻ ተሞክሯል። ምንም ያላረገችው ነገር የለም። እና አስብ ነበረ እሷን ማጣት በጣም ትልቅ ነገር ስለሆነ እና ያው ፎቶ ይዘን ገባን፣ ተጸለየ። ከዛ ስጠይቃት ማለት የሆነ እኔን ማስጨነቅ ስለማትፈልግ ቤተሰብ ደህና ነኝ ነው የምትለው። ከዛ ጠይቃለሁ፣ ባለቤቷን ጠይቃለሁ፣ ልጆቿን እንዴት ናት እላለሁ። አትደብቅኝ፣ እውነት ንገሪኝ፣ እኔ ልመሰክር ስለሆነ ነው አልኳት። መስክሪ፣ በጣም በጣም ሰላም ነኝ፣ ምንም ነገር የለብኝም ነው ያለችኝ። ቁጭ ማለት አትችልም ነበር። በእግዚአብሔር ፊት ነው ያለነው፣ እውነት ነው የምናወራው። ቁጭ ማለት አትችልም። በቃ ከአቅሟ በላይ ማለት ነው። በንብርክክ ነበር የምትሄደው። በቃ እግዚአብሔር አዋቂ ነው። ሰላም ናት። የእሷ ሰላም በጣም በቃ ከኔ ጉዳይ በላይ ያስጨንቀኝ ስለነበረ ነው። ሌላው ቀጣይ ደግሞ ያው የወንድሜ ጉዳይ ታናሼ ነው፣ እሱም አንድ ወንድሜ ነው። አስብ ነበረ በስራ ምንም success የለም እና ለምን በቃ እግዚአብሔር ሆይ ለምን እል ነበር ሁል ጊዜ። እንዳውም አንዳንድ ጊዜ የዘይት ቀን ሲሆን document ኡን ይዤ ልሂድ እል ነበር እና አሁን በዛ ተጸልዬ በቅርብ ጊዜ በጣም በቃ ዘና ብሎ የሚሰራበት ስራ እግዚአብሔር ሰጠው። በጣም ደስተኛ ሆኖ ነው የሚሰራው። በጣም በከፍተኛ ደሞዝ። እግዚአብሔር መልካም ነው እና በቃ
ጌታ ይባረክ። ሁሉ ነገር ጌታ መለሰ።
ጌታ መልካም ነው። እግዚአብሔር መለሰ። አሜን።
ይህን ታላቅ ጌታ ምን ትይዋለሽ?
እግዚአብሔር ትልቅ ነው። እግዚአብሔር ከምንለው በላይ ነው። በቃ ቃላት የለንም። በምን ቃል እንገልጸዋለን? እግዚአብሔር ትልቅ ነው። ምስክርነት ደግሞ መልካም ነው። ማለት ከምስክርነታቸውና ከበጉ ደም የተነሳ ድል ነሱት ነው የሚል የእግዚአብሔር ቃል። ለሰይጣን ውርደት፣ ለእኛ ጥቅም፣ ለእግዚአብሔር ክብር ነው ምስክርነት። ለዚህ ነው የመሰከርኩት። በጣም ፈርቼ ነበረ። እግዚአብሔር ይመስገን።
ሁላችንም ይህን ጌታ እናክብረው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር።